ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለት ረቡዕ ጳጉሜ 3 ቀን 2013 ዓ.ም ልዩ የመረጃ ጥንቅራችን መደመጡ እንደቀጠለ ነው። በመረጃ ጥንቅራችን የምንመለከተው ጉዳይ በአሸባሪ ህወሓት በግፍ የተገደለው ጋዜጠኛ ወይዘሮ አዳነች አቤቤ እጅግ የሚደነቅ ውሳኔ ማስተላለፋቸውንና የሶማሌ ልዩ ኃይል አባላት በወሎ ግንባር አስደናቂ ገድል እየፈጸሙ መሆኑ ተነገረ የሚሉትን መረጃዎች በስፋት የምንመለከት ይሆናል። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ወደ ጥንቅሩ አመራን። በአሸባሪ ህወሓት በግፍ የተገደለው ጋዜጠኛም ህወሓት ራሱ የገደለውን ጋዜጠኛ አታክልቲ አምባዬን ከቤተሰቡ ጋር አልቅሶ ቀብሮታል። ጋዜጠኛ አታክልቲ አምባዬ በአሸባሪ ህወሓት በግፍ እንደተገደለ ከስፍራው የተገኙ መረጃዎች አመላክተዋል። ህወሓት ከዚህ ቀደም እንደሚያደርገው ለእርሱ አይጠቅሙኝም ብሎ ያሰባቸውን ወይንም የሀሳብ ልዩነት ያላቸውን ግለሰቦች በስውርና በሴራ እየገደለ ከቤተ ዘመድ ጋር ያዞ እንባ እያፈሰሰ በሙታን ላይ የፖለቲካ ቁማር መስራቱን ቀጥሏል። አሸባሪው ህወሓት ከ40 ዓመት በፊት በሐውዜን በገበያ ላይ ንጹሐንን ጨፍጭፎ በደርግ መንግስት እንዳሳበበው ሁሉ ባለፉት 30 ዓመታት አያስፈልግም ብሎ ያመነበትንና ራሱ በሚመቸው መንገድ በማስወገድ በሌሎች ላይ የገዳይ ታርጋ በመለጠፍ በኢትዮጵያ ህዝብ ላይ ፍርሃትና የመጠራጠር መንፈስ እንዲሰፍን በማድረግ የራሱን እቅድ ሲፈጽምና ሲያስፈጽም መኖሩ የሚታወቅ ነው። ይህንኑ ከዚህ ቀደም ሲጠቀም የነበረውን ሴራ ዛሬም በትግራይ ክልል ተወላጆች ላይ እየተጠቀመበት ይገኛል። አሸባሪ ህወሓት በተለይ ደግሞ አሁንም ችሎታ ያላቸው የአጋመም፣ እንደርታ፣ ራያና ተንቤን ሰዎችን እየለየ በሴራ እየገደለ እንደሚገኝ ባለፈው አንድ ዓመት ውስጥ ከወደ ትግራይ ክልል የሚወጡ መረጃዎች ያመላክታሉ። ጋዜጠኛ ታህልቲ አምባዬ ቀብሩ በተወለደበት በጋንታ ፈሹም ቤተ ሐዋርያት የተፈጸመ ሲሆን አሸባሪው ህወሓትም በድብቅ የገደለውን ጋዜጠኛ ታህልቲ የሐዘን መግለጫ ከማውጣት ጀምሮ ከቤተ ዘመድ ጋር አብሮ በማልቀስ ለቅሶ ማድመቁን ቀጥሏል። ጋዜጠኛ ታህልቲ አምባዬ ላመነበት ነገር በድፍረት የሚታገል ሰው እንደነበረና እስከ 1993 ዓ.ም የህወሓት አባል የነበረ ቢሆንም ከሽብር ቡድኑ አመራሮች ጋር በፈጠረው ልዩነት ምክንያት አሸባሪው ህወሓት አመራሮች ጥርስ ነክሰውበት የነበረ ሲሆን ህወሓትም ይህንኑ ቂሙን ከ20 ዓመት በኋላ በመበቀል ጋዜጠኛውን በግፍ መግደሉ ተሰምቷል። ህወሓት ከፌዴራል መንግስት ጋር ጦርነት ከገጠመ በኋላ በርካታ የሽብር ቡድኑ ነባር አባላትና ታጋዮቹ የተገደሉበት ሲሆን ማንነታቸው እንዳይታወቅ አንገታቸውን ከመቁረጥ ጀምሮ አንዳቸውንም በስርዓት ቀብራቸው እንዲፈጸም አላደረገም። ምክንያቱ ደግሞ እነርሱ በቀጥታ በጦርነት ተሳትፎ ያደረጉና በመንግስት ወገን የተገደሉ ስለሆነም ሽብር ቡድኑ ለትግራይ ህዝብ የሚነግረው የውሸት የድል ዜና እንዳይቀዘቅዝና የሽንፈት ዜናው እንዳይሰማበት ለመደበቅ በማሰብ ነው። የጋዜጠኛ ታህልቲ አምባዬን ሞት ግን ራሳቸው ስለገደሉት እንዳይነቃባቸው በስርዓት እንዲቀበርና በሚዲያዎቻቸው ዜና ረፍቶ እንዲተላለፍ አድርገዋል። የአድዋና አክሱም የነስብሃት ነጋ የዘር ግንድ የሚመዘዘው የህወሓት ሽብር ቡድን በጎሳና በማንነት አይመስሉኝም ብሎ የሚያስባቸውን የአጋመም፣ እንደርታ፣ ራያና ተንቤን ህዝብ አሁንም እያሳደደ እየገደለ መሆኑን የተነገረው። ወደ ሌላኛው ጥንቅራችን ስናመራም ወይዘሮ አዳነች አቤቤ እጅግ የሚደነቅ ውሳኔ ያስተላለፉ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ የሆኑት ወይዘሮ አዳነች አቤቤ በአዲስ አበባ ታሽገው የነበሩ ቤቶች ከዛሬ ጀምሮ እንዲከፈቱ ውሳኔ አስተላልፈዋል። ቀደም ሲል የፌዴራል መንግስት የተናጠል ውሳኔን ባለማክበርና የተሰጠውን የጥሞና ጊዜ በመጣስ ህወሓት በአጎራባቹ የአማራና አፋር ክልሎች ላይ ወረራ በፈጸመበት ወቅት በአዲስ አበባ የሚገኙ ከሽብር ቡድኑ ጋር ንክኪ ያላቸውና ደጋፊዎች በየንግድ ቤቶቻቸውና መጠጥ ቤቶቻቸው ህወሓትን የሚያወድሱ ዘፈኖችን በመክፈትና የኢትዮጵያን ባንዲራ እስከ ማቃጠል የደረሰ ወንጀል ሲፈጽሙ መያዛቸው ይታወቃል። ይህንን ተከትሎም መንግስት ይህንን ህገወጥ ድርጊት ለመቆጣጠርና በተለይም ከኢኮኖሚ አሻጥር ጋር በተገናኘ እጃቸው አለበት ያላቸውን ከ10 ያላነሱ ሆቴሎችና የንግድ ድርጅቶች መዝጋቱ ይታወሳል። ምክትል ከንቲባ ወይዘሮ አዳነች አቤቤ ውሳኔውን ያስተላለፉት በይቅርታ የሰላም መንገድ ለሚከተሉ ወገኖች እድሉን ለመስጠት በሚል እንደሆነ ታውቋል። በአዲስ አበባ ከተማ ታሽገው የነበሩት ንግድ ቤቶቹ ከዛሬ ጀምሮ ተገቢውን ትምህርት እየተሰጠ እንዲከፈቱ እንደተወሰነም የመረጃ ምንጮች ገልጸዋል። በአዲስ አበባ ከተማ ህወሓት አሸንፋለች፣ አዲስ አበባም ትገባለች ብለው የጁንታው ዘፈኖችን ከፍተው ባንዲራ እስከ ማቃጠል የደረሱ ሆቴሎች መታሸጋቸውና አንዳንድ ሆቴሎችና የንግድ ቤቶችን በተሳሳተ ጥቆማ የተዘጉ እንደነበሩና እነዚህም ከዛሬ ጀምሮ ይከፈታሉ መባሉ ተሰምቷል። ታሽገው የነበሩ ንግድ ቤቶች የመክፈት ስራው በዛሬው ዕለት ንፋስ ስልክ ላፍቶ ክፍለ ከተማ እንደሚጀመርም ለማወቅ ተችሏል።
በመጨረሻም የሶማሌ ልዩ ኃይል አባላት በወሎ ግንባር አስደናቂ ገድል እየፈጸሙ መሆኑ ተነገረ። ህዝብና መንግስት የሰጠንን አደራ ተረክበን የአሸባሪው ህወሓትን መቃብር በማፋጠን ላይ እንገኛለን ያሉት በወሎ ግንባር የተሰለፉ የሶማሌ ልዩ ኃይል አባላት ሀገርን ለማፍረስ እቅድ ነድፎ ወረራ የፈጸመው አሸባሪው የትህነግ ቡድን በኢትዮጵያውያን በጋራ ትግል በመደምሰስ ላይ ይገኛል ብለዋል። ኢትዮጵያውያን በአንድነት በተሰለፉበት አውደ ውጊያም የሶማሌ ልዩ ኃይልም የህዝብና የመንግስትን አደራ ተቀብሎ ጠላትን መፋለም ከጀመረ ወራቶች ተቆጥረዋል። አሸባሪው የትህነግ ቡድን በኢትዮጵያ ላይ ያሴረውን እኩይ ዓላማ ለመበጣጠስም የልዩ ኃይል አባላቱ ዛሬም በወሎ ግንባር ጠላትን እየደመሰሱ ናቸው። ሻለቃ ሪያድ ጎሌድ ከልዩ ኃይል አባላቱ አንዱ ሲሆኑ ከህዝቡ የተሰጠን አደራ ከባድ ስለሆነ አደራችንን ተቀብለን ለሰንደቅ ዓላማችን እስከ መጨረሻው እንዋደቃለን ብለዋል። ኢትዮጵያ በቃላት ለመግለጽ የሚያስቸግር ሚስጥር ያላት ሀገር ናት የሚሉት ሻለቃ ሪያድ እኔ ስሞትላት ኢትዮጵያ አንድነቷን አጠናክራ ደምቃና ፈክታ ለዓለም ትታያለች ብለዋል። ሂሳብ አወራረዳለሁ ብሎ በቅዠት የናወዘው ቡድን አሁን ልኩን እያገኘ ነው። ለዚህም ተራሮቹ ሁሉ ምስክሮች ናቸው ሲሉ መግለጻቸውን የአማራ ሚዲያ ኮርፖሬሽን ዘግቧል። ሌላኛው የሶማሌ ልዩ ኃይል አባል የሱፍ አህመድ ኢትዮጵያዊነት ደሜ ነው፣ በርካታ ኪሎ ሜትሮችን አቋርጠን የመጣ ነው ለኢትዮጵያችን ዘብ ለመቆም ነው ብሏል። በገቡበት አውደ ውጊያ ሁሉ የሽብር ቡድኑን አባላት በመደምሰስ ላይ መሆናቸውንም ተናግሯል። አሸባሪው የትህነግ ቡድን በማህበራዊ ትስስር ገጾች የሚያናፍሰው ፕሮፓጋንዳ ፍጹም ከእውነታው የራቀ እንደሆነ የሚናገረው የሱፍ አህመድ ኢትዮጵያን ተባብረው ወደ መቃብር እያወረዱት እንደሆነ ተናግሯል። በድላችን ገስግሰን የኢትዮጵያን አንድ አካል የሆነችውን ትግራይንም ነፃ እናወጣታለን ያሉት የልዩ ኃይል አባላቱ እስካሁን በነበረው ጉዞ የማህበረሰቡ ድጋፍ በጣም ከፍተኛ እንደነበረም ጠቅሰዋል። የሶማሌ ክልል ልዩ ኃይል አብዲ ኢሌ ከክልሉ መሪነት ተወግዶ የወቅቱ የክልሉ ፕሬዝዳንት አቶ ሙስጠፌ መሐመድ ከተሾሙ በኋላም በአስደናቂ ሁኔታ ሪፎርም ተካሂዶለት እንደተደራጀና በኢትዮጵያዊ መንፈሱም የተዋጣለት የክልል የጸጥታ ኃይል መገንባት መቻሉ ይታወቃል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ጥንቅራችን የያዝናቸው ጉዳዮች የተከታተላችኋቸውን ይመስሉ ነበር። ስላዳመጣችሁን አመሰግንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።